ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ኢንሻአላህ የተወሰነ አንድ አጭር ደቂቃ በተወሰነ መልኩ አንድ በጣም የሆነ የገረመኝ ኪታብ ነበርና ከዛ ኪታብ ላይ የተወሰኑትን ነገራቶች ላካፍላችሁ በሚል ነው። ኪታቡ لا تحزن والله ربك ይላል። አትዘን፣ አትተክዝ፣ አላህ ጌታህ ነው ይላል። ርዕሱ ራሱ በጣም የሚገርም ነው። አላህ ስብሓነሁ ወተዓላ የሰው ልጆችን በተለያየ አይነት፣ ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አላህ ስብሓነሁ ወተዓላ ሰው ልጆችን በተለያየ አይነት ባህሪ ፈጠራቸው ይላል። አንዳንዱ በጣም የሚናደድ፣ የሚቆጣ፣ በጣም ቶሎ በቃ የሚገነፍል አድርጎ ፈጥሮታል አላህ። አንዳንዱም ደግሞ ታጋሽ የሆነ፣ ቀዝቃዛ የሆነ ማለት ነው። አንዳንዱ ደግሞ በጣም የሚቾክል፣ የሚፈጥን፣ በጣም አንድ ነገር ላይ በቃ በጣም የሚቾክል የሆነን፣ አንዳንዱ ሳቂታ አድርጎ ፈጥሮታል። በቃ ሁሌ ሳቅ፣ ሁሌ ፈንጠዚያ፣ ሁሌ ፈገግታ ከፊቱ ላይ የማይለይ ማለት ነው። አንዳንዱ ደግሞ አልቃሻ አድርጎት ሁሌም ለቅሶ፣ ሁሌም ሐዘን። አንዳንዱ በጣም አዛኝ፣ በጣም የሚተክዝ፣ በጣም በቃ ያለው ነገር ሁሉ፣ የሚሄደው ነገር ሁሉ ያሳዝነዋል፣ ያስጨንቀዋል። አንዳንዱ ደግሞ ሁሌ ደስታ፣ ሁሌ ደስ የሚለው አለ። በቃ ፊት ለፊቱ በቃ ደስታ ነው ሁሌ በቃ በተለያየ አይነት መልኩ ማለት ነው። አላህ ስብሐነሁ ወተዓላ በተለያየ አይነት መልኩ ባህሪ ሰጥቷቸዋል አላህ። ወሀዛ ሚን ከማል ቁድረቲሂ፣ ይህ ደግሞ የአላህ ስብሐነሁ ወተዓላ ችሎታን የሚያሳየን ነው። አላህ ስብሐነሁ ወተዓላ ሁሉ ነገር ላይ ቻይ ጌታ ፈጣሪ መሆኑን የሚያመላክቱ ነገሮች ናቸው። ወተማሚ ሕክመቲሂ፣ ጥበቡ ሙሉ መሆኑን የሚያሳይ ነው። ወዐዚሚ ኸልቂሂ፣ አላህ ስብሐነሁ ወተዓላ ታላቅ ፈጣሪ፣ ፍጥረታቱ ሁሉ አፈጣጠራቸውን ወይ ደግሞ የሚሆነ የሚገባቸውን የሚሰጣቸው ጌታ መሆኑን እንረዳለን። ጠይብ፣ ሁዝን ወይ ደግሞ ማዘን የሚለው ነገር የሰው ልጆች ባህሪ ነው። አንዳንድ ቦታዎች ላይ ይፈቀዳል ማዘን ማተከዝ ማለት ነው። አንዳንድ ቦታዎች ላይ ደግሞ ይጠላል። ይህ ሐዘን የሚባለው ነገር ኪታቡ እንዲህ ብሎ ነው ያስቀመጠው። የአሁኑን የሰው ልጅ ሁኔታን ተጨባጩን የተመለከተ ሰው ይላል የጅዱ አነ ሚንሁም መን የሕሚሉ ሑዝነን ላ ዩፋሪቁሁ፣ ሁሌ የማይለየው ሐዘን፣ ሁሌ የማይለየው፣ ሁሌ ትካዜ የማይለየው ሰው ያገኛል በህይወቱ ማለት ነው። እድሜ ህይወቱን ሲኖር እድሜ ልኩን ሲያዝን ሲተክዝ የሚታይ ማለት ነው። ከሱ ላይ ሁልጊዜም ጭንቀት የማይለየው ሰው አለ በህይወቱ ማለት ነው። ይህንንም ህይወቱን ያበላሸበት፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ፣ ህይወቱ የተበላሸበት ሁኔታዎቹ እንመለከታለን። ሁሌም ልቡ የምትጠበብ፣ ሁሌም የሚይዘውን የሚያጣ፣ በቃ ሁሌ ተስፋ የሚቆርጥ፣ የሚጨናነቅ ሆኖ ይታያል። በአሁኑ ሰዓት አብዛኛው ሰው በዚህ መልኩ ነው ያለው። የሪዝቁ ጉዳይ ያስጨንቀዋል፣ ያሳዝነዋል። የጤናው ጉዳይ ያስጨንቀዋል፣ ያሳዝነዋል። እናም በአላህ ስብሐነሁ ወተዓላ እገዛ እስቲ በተወሰነ መልኩ የሑዝን ወይ ደግሞ የሐዘን የትካዜ ምንጩ ምንድን ነው፣ መድኃኒቱስ ምንድን ነው ብለው ኪታቡ ላይ ያስቀመጣቸው ነገሮች አሉ። እስቲ መጀመሪያ ላይ ሑዝን ማለት ምን ማለት ነው፣ ትርጉሙን እንመልከት ይላል። አልሑዝኑ ነቂዱ ልፈራህ፣ ሁላችንም የምናውቀው የደስታ ተቃራኒ ነው። ሐዘን የሚባለው፣ ትካዜ የሚባለው የደስታ የፈንጠዝያ ተቃራኒ ማለት ነው። ማዘን መተከዝ የሚለው ነገር ማለት ነው። ወዓሙል ሑዝን፣ ለምሳሌ የሐዘን ዓመት ተብሎ በታሪክ የተቀመጠው ወዓሙ ለዚ ማተት ፊህ ኸዲጀት ረዲየላሁ ዐንሃ፣ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ኸዲጃ ረዲየላሁ ዐንሃ የሞተችበት፣ ያረፈችበት፣ ወደ አኺራ የሄደችበት ዓመት፣ ያ ዓመት የሐዘን ዓመት ዓመል ሑዝን ተብሎ በታሪክ ተቀምጧል። አቡ ጣሊብን የነቢዩ ሰለላሁ ዐለይሂ ወሰለም አጎት የሞተበት ጊዜ ማለት ነው። ሙአሪኾቹ የታሪክ ተመራማሪዎች ወይ ደግሞ የታሪክ ጸሐፊያን ዓመል ሑዝን ነው ይህ አመት። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የሚወዷትን ባልተቤታቸውን ኸዲጃን ረዲየላሁ አንሃ ያጡበት፣ እንዲሁም ደግሞ የሚያግዛቸውና አይዞ አለውልህ የሚላቸው አጎታቸው አቡ ጣሊብ የሞተበት አመት ስለነበረ፣ በጣም የሚያሳዝን ጊዜ ስለነበረ ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ሰዓት ላይ ዓመ ሑዝን ብለው ሙአሪኾች ያስቀምጣሉ። ጠይብ፣ ሑዝን ማለት ማዘን ማለት ያው ጭንቀት ነው እና ከጭንቀት የተነሳ ነው ሰው የሚያዝነው። ኢብኑ ሙሰይብ ረሒመሁላህ እንደዘገበልን ነቢዩ ሰለላሁ ዐለይሂ ወሰለም أراد أن يغير اسم جده፣ የአያታቸውን ስሙን መቀየር ፈልገው ነበር። እኛ አያታቸውን የምናውቀው እንግዲህ ስሙን ሁላችሁ የምታውቁት አብዱል ሙጠሊብ አለ። በዚህ ነው የሚታወቀው። ያኔ አብዛኞቻችን የምናውቀው በዚህ ስም ነው። ነገር ግን ስሙ ይሄ አልነበረም ትክክለኛ ስሙ። ለምሳሌ አቡበክር ስዲቅ ረዲየላሁ ዐንሁ ስሙ ምንድን ነው? ማን ነው? እስቲ comment ላይ የሚጽፍልኝ። አቡበክር ስዲቅ ረዲየላሁ ዐንሁ ስሙ አይደለም ይሄ። ስሙ ማን ነው? አቡ ሁረይራ ለምሳሌ አቡበክር አብዱላህ ብን አቢ ቁሓፋ ትክክለኛ ስሙ ይሄ ነው። ጠይብ፣ ልክ እንደዛው አብዱል ሙጠሊብ ስም አለው፣ ዋና ስሙ ነበረ። እሱ ምንድነው? ሐዝን የሚል ስም አለው። ሐዝን የሚል ስም አለው። ይሄ ማዘን የሚለው ማለት ነው። ወዩሰሚህ ሳህል፣ ነቢዩ ሰለላሁ ዐለይሂ ወሰለም ስሙን እንቀይር እባክህን አያቴ ሆይ ስምህ ይቀየር ብለውት ሳህለን እንበልህ ብለው ስሙን ቀየሩለት። ፈአባ፣ እምቢ አለ፣ አልቀበልም አለ። ወቃለ ላ ኡገይሩ ኢስመን ሰማኒ ብሂ አቢ፣ አባቴ የሰየመኝን ስም አልቀይርም አበደን አለ። አረቦች በተለይ ስም ላይ በጣም ልዩ ትኩረት ይሰጣሉ። ጠይብ፣ ቃለ ፈማ ዛለት ፊና ትልከ አልሐዙነተ ባዕድ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ናም ሐዝን ነው ስሙ። ናም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እንግዲህ እንደዛ ከሆነ እንግዲህ ማለት ማዘን የሚለው ነገር ከኛ ውስጥ አልወጣም ማለት ነው። ስሙ ከኛው ቤተሰብ ውስጥ ይኖራል ይቀመጣል ማለት ነው። እንደዚህ ከሆነ እምቢ ካልክ እንግዲህ ምንም ማድረግ አይቻልም በሚል የቀጠሉበት ሁኔታ ነው። ካነ ሰለላሁ ዐለይሂ ወሰለም ኢዛ ሐዘበሁ አምሩን ሰላ፣ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ጉዳይ ሲያጨናንቃቸው እኛ እያደረግን ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ነገር ሲያጋጥማቸው፣ የሆነ ዱንያ ላይ የሚካሄደው ነገር እየሄደ ያለው ነገር፣ ዱንያ ላይ እየሄደ ያለው ነገር ትንሽ ሲያጨናንቃቸው ነቢዩ ሰለላሁ ዐለይሂ ወሰለም ካነ ዩሰሊ፣ ወደ ሰላት ነበር የሚሄዱት ነቢዩ ሰለላሁ ዐለይሂ ወሰለም። أي نزل به أمر مهم وأصابه غم፣ የሆነ ጭንቀት የሆነ ነገር ትክክል ያልሆነ ነገር ሲገጥም፣ ዱንያ ላይ እየሄደ ያለው ነገር ደስ የማይል ነገር ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰላት ነበር የሚነሱት፣ ቀጥታ ወደ ሰላት ነበር የሚሄዱት። እኛስ እያደረግን ነው? እሱን ራሳችንን እንጠይቅ። በሚያሳዝነን በህይወታችን የሚገጥሙን ነገራቶች መዓት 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 ነገሮች አሉ። ከዕለት ወደ ዕለት የምንሰማቸው ዜናዎች፣ በተለይ በአሁኑ ዘመን የምንሰማቸው ዜናዎች ከዕለት ወደ ዕለት በጣም የሚያስጨንቁ የሚያሳዝኑ ነገራቶች ናቸው። ነገር ግን ወደ ሰላት እንሄዳለን ወይ የሚለው ነገር ጥያቄ ነው ለሁላችንም። ጠይብ፣ አልሑዝን እንግዲህ የሆነ ነገር ሲያጋጥመን ነው። አልሑዝኑ የኩኑ አላ መክሩሂን ማዲን ሚን ፈዋትን መሕቡብን አው ሕሱልን መክሩህ፣ የሆነ ማንፈልገው ነገር ደስ የማይለን ነገር ሲያጋጥመን ሐዘን ወይ ደግሞ ሑዝን ይባላል። እና እንዲሁም ደግሞ ማንወደው ነገር ማንፈልገው ነገር ያለፉት ህይወት ዘመናችን ላይ ካጋጠሙ። ሀም የሚባለው ደግሞ ወደፊት የሚገጥም ነገር ነው። ወደፊት የሚገጥምን ነገር ላይ ሀም ይሉታል አረቦች። ጠይብ፣ አልገም ማለት ደግሞ የኩኑ ዐላ መክሩህን ሓሲልን ፊል ሓል፣ በአሁኑ ሰዓት እየተከሰተ ያለው ነገር ከሆነ ገም ይሉታል። አማርኛ ላይ ምናልባት ተቀራራቢ ናቸው ሁሉም፣ ሐዘን፣ ትካዜ፣ ጭንቀት ምናምን የመሳሰሉ ቃላቶች ማለት ነው። ጠይብ፣ አስባቡል ሑዝን፣ እስቲ ሑዝን ወይ ደግሞ ሐዘንን የሚያመጡ ነገራቶች ምን ናቸው? እስቲ በተወሰነ መልኩ ነካ ነካ ላድርግ። አንደኛው ዑለማዎች የሚያስቀምጡት ከሰው ወደ ሰው ሊለያይ ይችላል። ከአኗኗር ወደ አኗኗር፣ የአኗኗር ዘይቤው፣ የተለያዩ አይነት ሁኔታዎች፣ environment ኡ፣ የ social life ኡ ምናምኑ ይለያያል ከሰው ወደ ሰው። ነገር ግን መሰረታዊ ነገራቶች እንደ ምክንያት የሚጠቀሱት ዑለማዎችም በተለያዩ ኪታቦቻቸው ውስጥ ያስቀመጡት ከተለያዩ መረጃዎች በመውሰድ ማለት ነው። አንደኛው ነጥብ ሐዘንን የሚያስከትል የሚያመጣ ነገር መሰረታዊ ጉዳይ አልኢዕራዱ አኒላህ፣ ከአላህ ስብሓነሁ ወተዓላ ዞር ማለት፣ የአላህን ስብሓነሁ ወተዓላ ዲን ችላን ማለት፣ የቁርአንን መመሪያዎችን አለመገንዘብና አለመከተል፣ የነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮቶችን አለመመልከት። እነዚህ ነገራቶች መሰረታዊ ነገራቶች ናቸው፣ ሐዘንን ጭንቀትን የሚያመጡ ነገራቶች። ይህንንም ዑለማዎች በብዛት አስቀምጠውታል። ቃል ኢብኑ ቀይም ረሒመሁላህ፣ ኢብኑ ቀይም ረሒመሁላህ ምን ይላሉ? الذنوب من أقوى الأسباب الجالية للهم والحزن። ማዕሲያ ከአላህ ስብሓነሁ ወተዓላ ዞር ማለት ሲባል እንግዲህ የተለያዩ ማዕሲያዎችን መተግበር ነው ወይ ደግሞ ማድረግ ማከናወን ነውና አላህ ስብሓነሁ ወተዓላ ያልፈቀዳቸውን የተከለከላቸውን ነገራቶች ማድረግ ነውና አንድ ሰው እሱን ሲያደርግ እንግዲህ ማዕሲያዎችን ነው ወደ ማዕሲያዎች ይገባል እና እንደዚያን ነገሮችን ሲያደርግ ልቡ ይጠበባል። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሐዘን ውስጥ ይገባል፣ ይጨናነቃል። ከአላህ ስብሓነሁ ወተዓላ ደግሞ ፊቱን ያዞረ ሰው፣ በአላህ ስብሓነሁ ወተዓላ ትዕዛዝ ያላደረ ሰው እንግዲህ አላህን ስብሓነሁ ወተዓላ መን አዕረደ አን ዚክሪ ፈኢነ ለሁ መዒሸተን ضንካ፣ የሚያጨናንቅ ህይወት፣ ጭንቀት፣ ትካዜ፣ ጠባብ የሆነችን ኑሮ እናኖረዋለን ይላል አላህ ስብሓነሁ ወተዓላ በቁርአን ውስጥ። ኢዘን አንደኛው ይሄ ነው ማለት ነው። وقال أيضا من عقوبات الذنوب أنها تضعف سير القلب إلى الله والدار الآخرة። ወደ አላህ ስብሓነሁ ወተዓላ እንዳንቃረብ፣ ለአኺራ ያለን ተነሳሽነት ትልቁ ለአኺራ መስራት የሚለው ጉዳይ ቦታ አንሰጠው ያን ጊዜ ማለት ነው። ዙኑብ ከበዛ፣ ማዕሲያዎች ከበዙ፣ فالذنب إما يميت القلب፣ ማዕሲያ የተለያዩ ኃጢአቶች ወይ ልብን ቀልብን ይገላል፣ ይገለዋል፣ ሙታን ያደርገዋል ቀልብን ማለት ነው። ልብን በውስጣችን አለን እያለን ያለነው ልብ ይገልብናል፣ ወይም ደግሞ በሽተኛ ያደርገዋል፣ ወይም ኃይሉን power ኡን ነሻጣውን ይገለዋል። ማዕሲያ ባደረግን ቁጥር ማለት ነው። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲት ውስጥ ብዙ ጊዜ የተዘገቡት ሐዲቶች ውስጥ ማለት ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ የነበሩት اللهم إني أعوذ بك من الهم፣ ጌታዬ ሆይ ከሐዘን ከጭንቀት በአንተ እጠበቃለሁ፣ والحزن والعجز والكسل እያሉ ነቢዩ ሰለላሁ ዐለይሂ ወሰለም አብዛኛው ጊዜ የሚያደርጉት ዱዓ ነው። ከጭንቀት፣ ከትካዜ፣ ከሐዘን፣ ከመድከም፣ ከመሳነፍ፣ የተለያዩ ነገራቶች ይህ እነዚህ በሽታዎች ናቸውና ከነዚህ ያ አላህ በአንተ እጠበቃለሁ እያሉ ሁሌ ዱዓ ያደርጋሉ። እኛስ ዱዓ እያደረግን ነው? አላህ ስብሓነሁ ወተዓላ ከዱዓ ከሐዘን ከጭንቀት እንዲጠብቀን ዱዓ እናደርጋለን። አላህ ስብሓነሁ ወተዓላ ከሐዘን በሱ መጠበቅ የሚለው ነገር እናስታውሰዋለን አላህን። እሱን ራሳችንን መለስ ብለን መጠየቅ ያለብን ነገር ነው። سأل رجل الإمام سفيان بن عيينة رحمه الله፣ ሱፊያን ብን ዑወይናን ረሒመሁላህ ጠይቆት አንድ ሰው መጣና ጭንቀት፣ ሐዘን፣ ትካዜ ምንድን ነው መንስኤው ብሎ ጠየቃቸው። فقال له هو ذنب፣ ይህ ማዕሲያ ነው፣ ድል ያኒ ኃጢአት ነው፣ ኃጢአቶች ናቸው። ይሄ ምክንያቱ የሐዘንና የጭንቀት ምክንያቱ አላቸው። ወይ في سرك ولم تفعله፣ ምናልባት በውስጥ አስበው ወይ አላደረግከው አላወጣሁም፣ فجزيت هما به፣ በዛ ምክንያት አንተም ደግሞ ምንዳ የሆነው በእሷ መጨነቅ ነው ማለት በእሱ የተነሳ ልሰራው ያሰብከው ያቀድከው ማዕሲያ ወይ ደግሞ የሰራኸው ኃጢአት በእሱ የተነሳ አንተ ደግሞ ውስጥህ ይጨናነቃል፣ ውስጥህ ሐሳብ ሐዘን ይሞላዋል። وقال ابن الجوزي رحمه الله ምን አለ? እያንዳንዱ ሐዘንና ጭንቀት አልወረደብኝም፣ የልብ መጠበብ አልመጣብኝም በምናገረው የተለያዩ ንግግሮች ሳይሆን እንጂ። ምን ይላሉ ኢብኑል ቀይም ረሒመሁላህ? አሁንም ከሚናገሩት ንግግር ውስጥ ከማዕሲያ ዕቁባዎች ወይ ደግሞ የሚያመጣው መዘዞች ልብ ውስጥ ዋሕሻ መገኘት ነው ይላሉ። ዋሕሻ ማለት ብቸኝነት፣ ሐዘን፣ ጭንቀት፣ የሆነ ተስፋ ማጣት። አፍወን፣ በእጅ ሊያዘው መሰለኝ። አፍወን። አፍወን፣ ኢንሻአላህ አስተካክለዋለሁ አንዴ። ጠይብ፣ ኢንሻአላህ ይስተካከላል። ጠይብ፣ ኢዘን ምን ይላሉ ሼኹ እዚህ ላይ? وسر هذه المسألة ይላሉ أن الطاعة توجب القرب من الرب። ኸይር ነገራቶችን መስራት፣ መልካም ስራዎችን መስራት፣ የአላህን ስብሓነሁ ወተዓላ ትእዛዛትን መተግበር ምን ያመጣል? ወደ አላህ ስብሓነሁ ወተዓላ መቃረብን ምክንያት ይሆናል። ጣዓ፣ ማንኛውም ጣዓ፣ ሰላት መስገድ፣ ሰደቃ መስጠት፣ ኢስትግፋር ማብዛት፣ ዚክር ማብዛት፣ ቁርአን መቅራት፣ ሰዎችን ወደ መልካም ነገር ማዘዝ፣ አፍወን፣ ሰዎችን ወደ መልካም ነገር ማዘዝ፣ ከመጥፎ ነገር መከልከል የመሳሰሉ ነገራቶች ማለት ነው። ወኩለማ እሽተደ አልቁርቡ ቀወ አልኡንሱ። ወደ አላህ ስብሓነሁ ወተዓላ በተቃረብን ቁጥር ደግሞ ይሄ ብቸኝነት የሚባለው ነገር፣ መጨነቅ፣ ማዘን የሚባለው ነገር ይጠፋና ወደ አላህ ስብሓነሁ ወተዓላ መቃረቡ ይመጣል። ይሄ ብቸኝነት የሚለው ነገር ይጠፋል ማለት ነው። ወልማዕሲየተ ቱጂቡ ልቡዕደ ሚን ረብ። ማዕሲያ ደግሞ የተለያዩ ኃጢአቶችን ማዘውተር ደግሞ ማድረግ ደግሞ ከአላህ ስብሓነሁ ወተዓላ የሚያርቀን ነገር ነው ይላሉ። ወኩለማ እዝዳደ ልቡዕድ ቀውየት ልወሕሻ። ከአላህ ስብሓነሁ ወተዓላ ደግሞ ሰውየው በራቀ ቁጥር ደግሞ ብቸኝነት የሚለው ነገር ደግሞ እየጠነከረበት እየጠናበት ይመጣል። ይሄ ተስፋ መቁረጥ፣ ብቸኝነት፣ ዓለም የምትፈርስ ሁሉ የሚመስለው አይነት። ቃለ ተዓላ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ ወነሕሹሩሁ የውመል ቂያመቲ አዕማ። ጠይብ፣ ይህ እንግዲህ ቀደም ሲል ያየነውም አያ ነው። ሁለተኛው የሐዘን የጭንቀት መንስኤ ሰበብ በህይወታችን መሳኢቡ ዱንያ፣ ዱንያ ውስጥ የሚመጣው የተለያዩ መሳኢቦች ናቸው፣ የተለያዩ አደጋዎች ናቸው፣ የተለያዩ ነገሮች ናቸው፣ የሚፈጠሩ ነገሮች ማለት ነው። ለምሳሌ የምንወደውን ሰው ማጣት በሞት ሊሆን ይችላል፣ ከአጠገባችን ሊሆን ይችላል፣ የሚያጫውተን ከኛ ጋር የሚኖር ሰውን ማጣት፣ ይህም አንዱ የሐዘን መንስኤ ነው። ሌላው ደግሞ ምናልባት ድህነት ነው፣ የምንፈልገውን ነገር ማጣት። ይህም አንዳንዴ እንዲህ ቢኖረኝ ኖሮ እያሉ መጨነቅ ሊፈጠር ይችላል። ሌላው ደግሞ በሽታ ነው። በሽታ ሲመጣ በሽተኛ እንግዲህ በሽተኛ የሆነ ሰው ያውቃልና በጣም ያሳዝናል፣ ያዝናል። ያ ሰው ውስጡ ይጨነቃል። ወይም ደግሞ ለዙልም ሰዎች ሲበድሉን በጣም እናዝናለን፣ እንተክዛለን። ወይ ደግሞ ቤተሰብ ባል፣ ሚስት ነገራቶች በአግባቡ አለመሄድ ወይ ደግሞ አልጋ በአልጋ አለመሆን ወይ ደግሞ የተለያዩ አይነት ችግሮች አለመግባባት ሲፈጠር ሚስት እምቢ ስትል፣ ባል የተለያዩ እንደፈለግን ሳይሆን ሲቀር ሚስት ታዝናለች፣ ትጨነቃለች፣ ትተክዛለች። ቤቷ ውስጥ በጣም ታዝናለች። ልጆች መስመሩን መልቀቅ አባቶችና እናቶችን በጣም ያስጨንቃቸዋል። እንዲያዝኑ እንዲተክዙ ያደርጋቸዋል። እኒና የመሳሰሉ ከዱንያ ውስጥ የሚከሰቱ ነገራቶች ማለት ነው። መሳኢብ ዱንያ፣ መሳኢብ ዱንያ እንግዲህ በጣም በርካቶች ናቸው። እንግዲህ ዘርዝረን አንዘልቀው። ሌላው ሶስተኛው ምክንያት عدم قدرة المرء على مواجهة الضغوط والتكيف معها። የሚመጡትን የተለያዩ ዱንያ ውስጥ የሚመጡትን ነገራቶች የስራ ብዛት ሊሆኑ ይችላሉ። የተለያዩ አይነት ነገራቶች ዱንያ ውስጥ ሊያጋጥሙት ይችላሉ እና እነዛ ነገራቶች በቤት ውስጥ ሊሆኑ ይችላሉ፣ ስራ ቦታ ሊሆኑ ይችላሉ፣ ከሰው ጋር ያለው ግንኙነት ሊሆን ይችላል። ሰዎች ضغط ሊያደርጉበት ይችላሉ። ضغط ማለት የሆነ በቃ ጫና ማድረግ፣ እነዚህን ጫናዎች አለመቋቋም አሁንም ወደ ሀዘን ወደ ጭንቀት ሊያመጣ ይችላል።
አራተኛው አህዳፍን ተህዲድ አለማድረግ ይላሉ። አላማችንን አለማስቀመጥ፣ ጎል አለማድረግ። አንዳንዴ ዝም ብሎ ይኖራል ሰው፣ የተወሰነ ሀገር ምናምን ይኖራል፣ የሆነ ቦታ ስራ ይጀምራል። ምን ሰርቼ እስቲ ምን አደርጋለሁ የሚለውን አላማ አያስቀምጥም፣ ግብ አያስቀምጥም። ግብ አለማስቀመጥ፣ አላማ አለማስቀመጥ አሁንም ለሀዘን ሊዳርገን ይችላል። እንዴት ነው የሚለውን እስቲ እንመልከት። ፈልመርኡ ቢላ ሀደፊን ኢንሳኑን ዳኢዕ ይላሉ ዑለማዎች። ያለምንም አላማ የሚጓዝ ሰው፣ ህይወቱን የሚመራ ሰው የጠፋ ሰው ነው ማለት በቃ ራሱን ጥለዋል ማለት ነው። ሲጀመር እሱ ራሱ አላማ የለው፣ ዝም ብሎ ይኖራል። ተቀጥሮም ሲሰራ ስንት ዓመት እንደሚኖር፣ ስንት ዓመት እንደሚሰራ፣ ምን ያክል እስከሚያገኝ ነው የሚሰራው፣ ምን ያህል ጊዜ ነው የሚሰራው የሚለውን ነገር አላማ አያስቀምጥም። ዝም ብሎ ብቻ ህይወቱን እድሜውን መገዝገዝ ነው። ከዛ ይጨነቃል የሆነ ሰዓት ላይ፣ ውይ እኔ ስንት ዓመት ሙሉ እሰራለሁ፣ ስንት ዓመት ሙሉ ለፋለሁ፣ እዛው ነኝ፣ ምንድን ነው እያለ ይጨነቃል፣ ራሱን ይወቅሳል ይህን ጊዜ ማለት ነው። ስለዚህ አንድ ሰው በህይወት ውስጥ ሀደፍ ማስቀመጥ አለበት፣ አላማ ግብ ማስቀመጥ አለበት። ህይወቱን እድሜ ዘመኑን ዝም ብሎ እንዳይቃጠል እንዳይጨርስ ማለት ነው። ጠይብ፣ እንዲህ ካልሆነ እንዴት ነው ሁዝን ማይቀራመተው ይላሉ። ዝም ብሎ ብቻ የሚኖር ከሆነ፣ ዝም ብሎ በተመሳሳይ ህይወት ማለት ነው። ሌላው አምስተኛው ምን ይላሉ ዑለማዎች? الاهتمام المبالغة في الاهتمام بصغائر الأمور፣ በጣም ጥቃቅን የሆኑ ነገራቶችን ትልቅ ቦታ ሰጥቶ መጨነቅ፣ ጥቃቅን የሆኑ ነገራቶችን፣ እዚህ ግባ የማይባሉ ነገራቶችን ቦታ ሰጥተውት ማሰብ፣ መጨነቅ ስለሱ ጉዳይ ማለት ነው። ይሄንን እንግዲህ ታውቃላችሁ፣ በየቀኑ የሚፈጠሩ ነገራቶች፣ ተራ የሚባሉ ነገራቶች፣ እከሌ በዚህ አለፈ፣ እከሌ እንደዚህ አገላመጠኝ፣ እከሌ እንደዚህ አለኝ፣ እከሌ እንደዚህ ሆነ፣ በዚህ ገባ፣ በዚህ ወጣ ብሎ መጨነቅ፣ ተራ ነገሮች ማለት ነው። ጠይብ፣ ዱንያ እንግዲህ ሙሉ ሆኖ አይደለም፣ አልጋ በአልጋ አይደለም፣ ሁሌ አበባ አይደለም የሚነጠፈው መሬት ላይ። የሚፈጠሩ ነገራቶች በየጊዜው ይለዋወጣሉ፣ መሻኪሎቹ ይበዛሉ። ህይወት ሁልጊዜም በአንድ መስመር አትጓዝም። ይሄን ያለ ሰው፣ ህይወት በአንድ መስመር ትጓዝልኝ፣ በምቾት ሁሌ በደስታ ትለፍልኝ ያለ ሰው ዱንያን ምንነት ራሱ አልተረዳም ማለት ነው። ይሄና የመሳሰሉ በጣም በርካታ የሆኑ ምክንያቶች አሉ ይላሉ። ዒላጁ ጋር እንምጣ እስቲ፣ መፍትሄው ጋር እንምጣ፣ መድኃኒቱ ጋር እንምጣ። ምንድን ነው ሀዘንን የሚያጠፋልን? لكل داء دواء فإذا أصيب دواء الداء برأ بإذن الله عز وجل። ለሁሉ ነገር ለሁሉ በሽታ እንግዲህ መድኃኒት አለና ያንን መድኃኒት ካገኘን፣ መፍትሄ ከተገጣጠምን ከዛ ነገር ሁሉ እንወጣለን። እስቲ እንመልከት። الإيمان بالقضاء والقدر፣ መጀመሪያ ላይ የሚያስቀምጡት ዑለማዎች الإيمان بالقضاء والقدر፣ ማንኛውም የሚፈጠሩ ነገራቶች በአላህ ስብሓነሁ ወተዓላ ትዕዛዝ ናቸውና በአላህ እውቀት ናቸውና የአላህን ውሳኔ አምኖ መቀበል፣ ውስጣችንን ማሳመን፣ ማንኛውም ነገር ትንሽም ይሁን ትልቅ ይሁን፣ ለምን ይሁን፣ ለምን ፎቅ አይደረመስም? ለምን የተፈለገ ትንሽም ትልቅም የፈለገ ነገር ለምን አይፈጠርም? የአላህ ስብሓነሁ ወተዓላ ውሳኔ ነው ብሎ መቀበል ማመን፣ ይሄ ነው። ይሄ أركان الإيمان አንዱ ነው። ብዙ ጊዜ ትዝ አይለንም። አላህ ስብሓነሁ ወተዓላ በቁርአን ውስጥ ምን ይላል? ما أصاب من مصيبة في الأرض ولا في أنفسكم፣ በምድር ላይ ማንኛውም ነገር፣ ማንኛውም ሙሲባ፣ ማንኛውም ነገር አይፈጠርም፣ ማንኛውም ነገር፣ ማንኛውም አደጋ፣ ማንኛውም ነገር አይከሰትም። ولا في أنفسكم፣ በነፍሶቻችሁ እንኳ፣ إلا في كتاب من قبل أن نبرأها إن ذلك على الله يسير። ما أصاب من مصيبة فبما كسبت أيديكم ويعفو عن كثير። ما أصاب من مصيبة፣ አላህ ስብሓነሁ ወተዓላ የሚከሰቱ ነገራቶችን እንዳለ አላህ ስብሓነሁ ወተዓላ በራሱ ኪታብ ዘንድ ጽፎት ድሮ ያሳለፋቸው ነገራቶች ናቸው። እኛ ግን እንጨነቃለን።
ድሮ አላህ ስብሓነሁ ወተዓላ ጽፎታል። ምን እንደሚፈጠርብን፣ ምን እንደሚከሰትብን እያንዳንዱን ነገር አላህ ስብሓነሁ ወተዓላ ቀድሞ ምን አድርገውታል? አላህ ስብሓነሁ ወተዓላ ጽፎታል፣ አስቀምጠውታል። እኛ ግን እንጨነቃለን። ይህን ካወቅን፣ በኢማን ቢልቀዳ ወልቀደር ካመንን ሁሉ ነገር ገር በገር ይሆናል። ማዘን፣ መተከዝ ከአላህ ስብሓነሁ ወተዓላ ቀደር ምንም ነገር አይመልስም። ምንም ነገር እድሜ ልክሽን ብታዝኚ፣ እድሜ ልክህን ብታዝን፣ ብትጨነቅ አላህ ስብሓነሁ ወተዓላ ከፈጠረው ነገር ምንም መመለስ አትችልም። ለምሳሌ ሞት ተፈጠረ፣ አዘንክ፣ ተቀመጥክ፣ አለቀስክ፣ ተጨነክ፣ የምትመልሰው ነገር አለ? የምትቀይረው ነገር አለ ያንን ሞት? በጭራሽ። ወከዛሊክ ሌሎቹም ነገራቶች እንደዛው። ጠይብ፣ ምናልባት ጓደኛ አጥተህ ሊሆን ይችላል። ከቤተሰብ አንድ አካል አጥተህ ሊሆን ይችላል። የሆነ ንብረት ወድሞብህ ሊሆን ይችላል፣ ወይ ከስረህ ሊሆን ይችላል። ዋናው ነገር ምንድን ነው? ወደ አላህ ስብሓነሁ ወተዓላ ቀዳ እና ቀደር ማመን ነው። ይህንን መቀበል ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲታቸው ምን ይላሉ? ከተበ ላሁ መቃዲር አልኸላኢቂ ቀብለ አን የኽሉቀ ሰማዋት ወልአርድ። የሁሉ ፍጥረታትን ውሳኔዎችን አላህ ስብሓነሁ ወተዓላ ጽፎ አሳልፎታል። ሰማይና ምድርን እንኳን ሳይፈጥር አላህ ስብሓነሁ ወተዓላ፣ ሰማይና ምድርን ሳይፈጥር አላህ ስብሓነሁ ወተዓላ ሁሉም ውሳኔ ጽፎ አስቀምጦታል። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው የሚሉት ب50,000 ሰነ፣ ب50,000 ሰነ፣ 50,000 ዓመት በፊት። ተመልከቱ እንግዲህ እኛ ዛሬ የምንጨነቅበት የምናዝንበት። قال الحسن: نعم والله إن الله ليقضي القضية في السماء ثم يضرب لها أجلا። አላህ ስብሓነሁ ወተዓላ ውሳኔን አስተላልፎ ሰማይ ላይ፣ ነገር ግን ጊዜ ቀጠሮ ነው የሚፈልገው። ቀጠሮ ሲደርስ ያ ነገር ይፈጠራል። እኛ ግን እንዲህ ስለሆነ ነው እንዲህ የሆነው፣ ለምን እንደዚህ ተፈጠረ፣ ለምን እንደዚህ ተከሰተ ብለን እናለቅሳለን፣ እናዝናለን፣ እንጨነቃለን። ያን ነገር የምንቀይረው ይመስለናል። ላ፣ አበደን አበደን። ይህንን አልኢማኑ ቢልቀዳ ወልቀደር እንግዲህ ማመን ነው። አልኢማኑ ቢቀዳኢ ላህ ወቀደሪ። እንግዲህ ልጆች ህፃናቶች እንኳን በልጅነታቸው ይቀራሉ። ይህንን أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره كل من الله تعالى። ምናልባት ልጆች ሆናችሁ የቀራችሁ ታውቃላችሁ። ይህንን ልብ ውስጥ ማስገባት ማለት ነው። ጠይብ፣ ሌላው ሁለተኛው ዒላጅ ወይ ደግሞ መድኃኒት احتساب الأجر على المصيبة፣ በሚከሰትብን ነገራቶች በአላህ ስብሓነሁ ወተዓላ መተሳሰብ፣ ከአላህ ስብሓነሁ ወተዓላ ምንዳውን አጅሩን እናገኛለን ብሎ ማሰብ። ይሄን ካሰበ ሰውየው ሀዘኑ፣ ጭንቀቱ ሁሉ ዜሮ ነው የሚሆንበት። ምንም አያስጨንቀው፣ ምንም አያሳዝነው፣ ምንም የሚፈጠሩ ነገራቶች ምንም አያሳስበውም። اعلم أنك في هذه الحياة፣ በዚህ ህይወት ውስጥ አንተ ከተለያዩ አሕዋሎች ማለት አትጠፋም፣ ከሚፈጠሩ ነገራቶች ማለት ነው። መሳኢብ፣ የተለያዩ መሳኢቦች፣ መሻኪሎች፣ የተለያዩ ችግሮች፣ የተለያዩ ነገራቶች ይከሰታሉ፣ ክስተቶች ይከሰታሉ። እናም ነፍስ ውስጥ የሆነ የሚፈጥሩት ነገር አለ። እነዛ መሳኢቦች፣ ለእነዚህ ችግሮች መፍትሄው አሰብር ወልኢሕቲሳብ ነው። መታገስና በአላህ ስብሓነሁ ወተዓላ መተሳሰብ፣ በአላህ ላይ መተሳሰብ። ያ ረቢ ሰብር አድርጌያለሁና ያ ረቢ ምንዳውን አንተው ጻፍልኝ፣ እንደው አንተው ነው ያደረግክብን፣ ምንም መቀየር የማይቻል ነገር ነውና። አንዳንድ ጊዜ ሰብር የሚባለው ነገር ብዙ ጊዜ ሰዎች ይሳሳታሉ። ሰው ይሞትና ለምሳሌ ወይ ደግሞ የሆነ ነገር ይፈጠርና እንግዲው ሰብር አድርግ፣ እንግዲህ ምን አማራጭ አለ ያለ ሰብር ይላሉ። ይሄ ሰብር አይደለም፣ አይደለም። ዑለማዎች ይሄ ሰብር አይደለም ይላሉ። ምን አማራጭ አለ አይባልም። ይሄ ሰብር አይደለም፣ ሰብር አደረገ አይባልም። ያ ሰው ለአላህ ስብሓነሁ ወተዓላ ያንን ነገር አሳልፎ መስጠት ነው። ተውባ ኢስቲግፋር ማድረግ ነው። ሰብር እንግዲህ በጣም በጣም ትልቅ አጅር የሚያስገኝ ነገር ነው። إنما يوفى الصابرون أجرهم بغير حساب። الله أكبر። إن المصائب التي تكفر الذنوب، نعم، ويؤجر عليها العبد ذኑብን ማዕሲያዎችን even ተክፊር የሚያደርጉ የሚያብሱ አሉ። እነዛ ማዕሲያዎች ማለት ነው። ሰውየውም ምናልባት አጅር የሚያገኝበት ሁኔታዎች ይፈጠራሉ። ما يصيب المسلم من نصب ولا وصب ولا هم ولا حزن ولا أذى ولا غم حتى الشوكة يشاكها إلا كفر الله بها من خطاياه። ማንኛውም ነገር አንድ ሙስሊም ላይ የሚከሰቱ ነገራቶች፣ ማንኛውም ነገራቶች ማለት ነው፣ አንድን ባሪያ የሚነኩት ነገሮች፣ ማንኛውም ጥቃቅን ነገራቶች እንኳ ሐዘን፣ ትካዜ፣ ጭንቀት፣ የተለያዩ አይነት መከራዎች፣ ሙሲባዎች፣ ሐዘኖች፣ የተለያዩ አዛዎች፣ የተለያዩ መከራ አደጋዎች የሚፈጠሩት ነገር ሐተ ሸውከቱ ዩሻኩሃ፣ በእግራችን ወይ በእጃችን እንኳ የምትገባው ሾክ ወይ ደግሞ የሆነች የምትወጋን ነገር፣ የምትቆርጠን ነገር፣ ትንሽዬ ነገር ማለት ነው።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።